ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። አክብሮታዊ ሰላምታችንን በማስቀደም የተጀመረው የመረጃ ሰዓታችን የሚከተሉትን ጉዳዮች ይዟል። ጠቅላይ ሚኒስትሩ ለአንድ ዳያስፖራ ተናግረውታል ተብሎ ብዙ ሲናፈስ የነበረ ወሬ አለ። ከህወሓት ጋር ሊደረግ የሚችልን ድርድርን የተመለከተ አሶሺየትድ ፕሬስ በቀዳሚነት ባሰራጨው ዘገባ ላይ ጠቅላይ ሚኒስትሩ የሀገርን ጥቅም በማይጎዳ መልኩ ከህወሓት ጋር ድርድር ሊቀመጡ እንደሚችሉ ዳያስፖራውን ጠቅሶ ነበር የዘገበው። ታዲያ ይህ ሁኔታ በብዙዎች ዘንድ መነጋገሪያ ርዕስ ፈጥሮ ቆይቷል። የውጭ ጉዳይ ሚኒስቴርም ጉዳዩን አስመልክቶ ትክክለኛው መረጃ እሱ እንዳልሆነ በአምባሳደር ዲና ሙፍቲ በኩል እወቁልኝ ብሏል። በዝርዝር እንዳስሰዋለን። በቤንሻንጉል ጉሙዝ ክልል ያለው አሁናዊ ሁኔታ አስተማማኝ እንዳልሆነ በክልሉ የሚንቀሳቀሱ ፓርቲዎች እየገለጹ ነው። ሪፖርተር ጋዜጣ እነዚህን ፓርቲዎች በምንጭነት ተጠቅሞ ያሰራጨው ዘገባ እንደሚጠቁመው ከሆነ ነዋሪዎች በክልሉ አንዳንድ አካባቢዎች ላይ ለመኖር እየተቸገሩ ነው። ዝርዝር ዘገባ ይዘንበታል። የኦሮሚያ ክልልን ጥሪ ተቀብለው እጃቸውን ስለሰጡ የሸኔ አባላትና ህወሓት በዋጃና ጥሙጋ የከፈተውን አዲስ ጥቃት ተከትሎ ስለተፈናቀሉ ሰዎች የሚያስቃኙ ዘገባዎችንም አካተናል። አብራችሁን ቆዩም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ከህወሓት ጋር ሊደራደር ነው ስለመባሉ ምላሽ ሰጥተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ከሰሞኑ መንግስት ከህወሓት ጋር ሊደራደር ነው በሚል ስለተነገረው መረጃ የሚከተለውም ብለዋል። በኢትዮጵያ ጉዳይ ዘገባ ይዞ የወጣው አሶሺየትድ ፕሬስ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ድርድር እንደሚያደርግ መናገራቸውን መዘገቡ ይታወሳል። የዜና ወኪሉ ይህንን ለ5 ሰዓታት የዘለቀ ውይይት አድርገናል ያሉት የአሜሪካን Ethiopian Public Affairs Committee ሊቀመንበር የሆኑት አቶ መስፍን ተገኑ እንደነገሩት ነበር ያመለከተው። ነገር ግን በሰጡት መግለጫ ላይ አምባሳደር ዲና ጉዳዩ ምን ያህል እውነት ነው በሚል ለቀረበላቸው ጥያቄ መንግስት እስካሁን ከሽብርተኛ ድርጅት ጋር እንደሚደራደር አላሳወቅም ሲሉ መልሰዋል። መንግስት ህወሓትን አሁንም ቢሆን በሽብርተኝነት ነው የሚመለከት ያሉት አምባሳደሩ ድርድር ሊደረግ ነው የሚለው መረጃ ትክክል ያልሆነ እንዲሁም ከመንግስት በኩል የወጣ አለመሆኑንም ገልጸዋል። በዘገባው አቶ መስፍን ተገኑን የጠቀሰው አሶሺየትድ ፕሬስ በበኩሉ በነበራቸው ቆይታ ጠቅላይ ሚኒስትር አብይ ድርድር እንደሚኖር ጠቁመው በእርግጥ ይህ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ስለማለታቸው ተመላክቶ ነበር። አክለውም የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ማለታቸውን ነበር የዘገበው። በመንግስትና በህወሓት መካከል የመከላከያ ሰራዊት የሰሜን ዕዝ ጥቃትን ተከትሎ የተጀመረው ጦርነት 15 ወራትን ማስቆጠሩ ይታወቃል። ታዲያ አምባሳደር ዲና ሙፍቲ በዚህ በተነሳው የድርድር ሀሳብ ላይ ከሽብርተኛ ድርጅት ጋር የምናደርገው አንዳችም ድርድር የለም ብለዋል። በመተከልና ካማሺ ዞኖች ነዋሪዎች ያለ አጃቢ መንቀሳቀስ አስቸጋሪ ነው፣ የትራንስፖርት ዋጋም በ3ና በ4 እጥፍ ጨምሯል ተባለም። ሪፖርተር ጋዜጣ አባላቶቹ በቤንሻንጉል ጉሙዝ ክልል መንግስት መዋቅር ውስጥ በተለያዩ ኃላፊነቶች እየተንቀሳቀሱ ያሉትን የቦሮ ዲሞክራሲያዊ ፓርቲ አመራሮችን ጠቅሶ እንደዘገበው ታጣቂዎቹ የክረምቱ ወራት ከወጣ በኋላ ለጥቃት አመቺ ሁኔታ እንደሚፈጠርላቸው ስለሚረዱ የሸመገሉ ሰዎችና ሕጻናትን ይልካሉ በማለት ነዋሪዎችን ወደ ማዕከል የማምጣት ስራው ውጤታማነት ላይ ጥያቄ አንስተዋል። ይህ የተባለው የቤንሻንጉል ክልል ከታጣቂዎች ጋር የነበሩ ሰላማዊ ነዋሪዎችን ወደ ማዕከል አምጥቻለሁ ማለቱን ተከትሎ ነው። የፓርቲው የህዝብ ግንኙነት ኃላፊ መብራቱ አለሙ እነዚህ ነዋሪዎች ወደ ጫካ የገቡት የጸጥታ ኃይሎች በታጣቂዎች ላይ እርምጃ ለመውሰድ ወደ ቀያቸው ሲገቡ መሆኑን ገልጸው ታጣቂዎቹ አሁንም ቢሆን በክልሉ ያሉ የተለያዩ ወረዳዎችና የገጠር ቀበሌዎችን እንደተቆጣጠሩ አስረድተዋል። በካማሺ ዞን ከተቆጣጠሯቸው ሰዳልና ጋሎሜቲ ወረዳዎች ባሻገር ባለፈው ሳምንት የቶንጎ ልዩ ወረዳን መያዛቸውንም አስታውቀዋል። በበጋው ወራት ለታጣቂዎቹ መደበቂያ የሚሆነው ጫካ ሲመነጠር የመለሳለስ ባህሪ ያሳያሉ በማለት የተናገሩት ዶክተር መብራቱ ታርቀናል፣ እጅ ሰጥተናል በማለት ይህንን ጊዜ ካለፉ በኋላ በድጋሚ ጥቃት ይጀምራሉ ብለዋል። በዚህም የተነሳ ከታጣቂዎቹ ጋር የነበሩ ነዋሪዎች ወደ ወረዳ ማዕከላት እየመጡ ያሉት ታጣቂዎቹ ለመለሳለስ በሚያደርጉት ጥረት ነው የሚል እምነት እንዳላቸውም አስታውቀዋል። ከዚህም ባሻገር በክልሉ ባለው ግጭት ምክንያት በትምህርት ቤቶችና በጤና ጣቢያዎች ላይ ከፍተኛ ውድመት መድረሱንና የተፈናቃዮች ቁጥርም ቀላል የሚባል አለመሆኑን አስረድተዋል። ዶክተር መብራቱ በመተከልና ካማሺ ዞኖች ነዋሪዎች ያለ አጃቢ መንቀሳቀስ አስቸጋሪ እንደሆነባቸው ገልጸው የትራንስፖርት ዋጋም በ3ና በ4 እጥፍ መጨመሩን ተናግረዋል። ሁለቱ ዞኖች መብራት ሳያገኙ ከአንድ ዓመት በላይ እንደሆናቸውም አክለዋል። ምክር ቤቱ በሀገሪቱ የሀሳብ ልዩነትን መነሻ አድርገው የሚከሰቱ ግጭቶች በሰለጠነ መንገድ ሊፈቱ ይገባል አለ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በሀገሪቱ የሀሳብ ልዩነትን መነሻ አድርገው የሚከሰቱ ግጭቶችና የጦርነት አዙሪት በሰለጠነ መንገድ ሊፈቱ እንደሚገባቸው አሳስቧል። የኢፌዴሪ ሕዝብ ተወካዮች ምክር ቤት በሀገራዊ ወቅታዊ ሁኔታዎች ላይ ለ2 ቀናት ያካሄደውን ውይይት ማጠናቀቂያ ላይ ነው ይህ ሀሳብ የተሰነዘረው። ለምክር ቤቱ አባላት በቀረበው የውይይት ሰነድ መነሻነት ጦርነቱ ያለበትን ደረጃ፣ የሀገሪቱን ኢኮኖሚና ማህበራዊ እንቅስቃሴ፣ የጸጥታና አጠቃላይ ወቅታዊ ፖለቲካዊ ሁኔታ ላይ በዝርዝር ተወያይቷል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በኢትዮጵያ መግባባት ላይ ያልተደረሰባቸውና የሀገሪቱን ሕልውና የሚፈታተኑ የተለያዩ ሀገራዊ ጉዳዮች ላይ ምክክር በማድረግ ለመጪው ትውልድ ሰላማዊ ሀገር ለማስረከብ ሁሉም ዜጋ በሀገራዊ ጉዳዩ ላይ የመወሰን መብቱን በመጠቀም ኃላፊነቱን በአግባቡ ሊወጣ እንደሚገባም አሳስበዋል። የመንግስት ዋና ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ በበኩላቸው በሀገሪቱ ያለውን የፖለቲካ ባህል መቀየር እንደሚገባ ገልጸው የሀሳብ ልዩነቱን መነሻ አድርገው የሚከሰቱ ግጭቶችና ጦርነቶች በሰለጠነ መንገድ ሊፈቱ ይገባቸዋል ብለዋል። ህብረ ብሔራዊ አንድነትን በማጠናከር ለዘመናት ከዘለቀው የፖለቲካ ቀውስ አዙሪት በመውጣት እስካሁን በጦርነቱ የተጎዳውን የሀገር ኢኮኖሚ መልሶ ለመገንባት በየደረጃው ያለው የህብረተሰብ ክፍል ርብርብ ሊያደርግ እንደሚገባም አሳስበዋል። ኢትዮጵያን ለማፍረስ የተቃጣውን አደጋ መላው ሕዝብ ያለምንም ልዩነት በአንድነት በከፈለው መስዋዕትነት የጠላትን ፍላጎት መቀልበስ እንዳስቻለ ሁሉ በቀጣይም ከጦርነቱ ጋር የተያያዙ ጉዳዮችን መቋጨት የውስጥ ሰላምና ልማትን ለማረጋገጥ አንድነታችንን ማጠናከር ይገባል ብለዋል። በጦርነቱ የወደሙ ተቋማትን፣ መሰረተ ልማቶችን እንዲሁም አካባቢዎችን መልሶ ማቋቋምና የመከላከያ ሰራዊቱን ለማጠናከር በትኩረት እንደሚሰራ ነው አቶ ተስፋ የገለጹት። የኢፌዴሪ የሕዝብ ተወካዮች ምክር ቤት በሀገሪቱ የመጨረሻው የስልጣን አካል እንደመሆኑ መጠን ሀገሪቱ ከገባችበት ዘርፈ ብዙ ችግር ለማሻገር የምክር ቤት አባላት የማይተካ ሚና እንዳላቸው አውቀው ኃላፊነታቸውን በብቃት ሊወጡ እንደሚገባም አሳስበዋል። ኢትዮጵያ በነጻነት ታሪኳና የአባይ ወንዝ መነሻ በመሆኗ በዓለም ሀያላን መንግስታት በልዩ ትኩረት ውስጥ እንድትገባ እንዳደረጋትም ጠቅሰው ከውስጥ ባንዳዎች ጋር በመተባበር ሀገር ለማፍረስ የተነሱበትን መንገድና መዳረሻ ዓላማቸውን በተባበረ ክንድ ማክሸፍ መቻሉንም አንስተዋል። ምክትል አፈ ጉባኤ ወይዘሮ ሎሚ በዶ በበኩላቸው በጦርነቱ በተከሰተው ቀውስ የተጎዱ አካባቢዎችና የህብረተሰብ ክፍሎች ስነ ልቦና በመገንባት እንዲሁም መልሶ ለማቋቋም በሚደረገው ርብርብ ምክር ቤቱ በትኩረት ሊሰራ ይገባል ነው ያሉት። ከመላው ኢትዮጵያ የተውጣጡ የምክር ቤት አባላት ስለተወከሉበት ህዝብና አካባቢ በቂ መረጃ በመያዝ ከማህበራዊ ድረገጽና ከአንዳንድ የሚዲያ አውታሮች የተዛባ መረጃ ራሳቸውንና ዜጎችን እንዲጠብቁም አሳስበዋል። በስልጠናው የተሳተፉት የምክር ቤት አባላትም በጦርነቱ የተገኘውን ድል በማስቀጠል የሀገሪቱ ኢኮኖሚ እንዲያገግምና ሰላምና ጸጥታ እንዲረጋገጥ የበኩላቸውን ድርሻ እንደሚወጡ ማረጋገጣቸውንም ከምክር ቤቱ የተገኘው መረጃ ያመላክታል። በምዕራብ ሸዋ ዞን 21 የሸኔ አባላት በሰላም ለመንግስት እጃቸውን ሰጡ። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወረዳ 21 የሽብር ቡድኑ አባላት በሰላም ለመንግስት እጃቸውን መስጠታቸው ተዘግቧል። አባላቱ የሽብር ቡድኑ ሸኔ ሀገርን ለማፍረስ እየፈጸመ ያለውን ጥቃት በመቃወም ነው በሰላም እጃቸውን የሰጡት። የኦሮሞ ሕዝብ የአሸባሪው ሸኔ በንጹሐን ዜጎችና ንብረት ላይ ጉዳት እያደረሰ መሆኑን መገንዘብ እንዳለበትም ጠቁመዋል። እጃቸውን የሰጡት አባላት እጃቸውን ከሰጡ የሽብር ቡድን አባላት ጋር የተለያዩ የጦር መሳሪያዎችና ገንዘቦች መያዛቸውንም ከዞኑ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። የኦሮሚያ ክልል መንግስት በቅርቡ በምዕራብ ወለጋ በታገቱ ግለሰቦች ዙሪያ መግለጫ በሰጠበት ወቅት ወጣቶች በሰላም እጃቸውን እንዲሰጡ መጠየቁ አይዘነጋም። በህወሓት አዲስ ጥቃት ምክንያት ከዋጃና አላማጣ አካባቢዎች የተፈናቀሉ ቆቦ ላይ ሰፍረዋል ተባለም። በህወሓት አዲስ ጥቃት ምክንያት ከዋጃና ከአላማጣ አካባቢዎች ተፈናቅለው ሰሜን ወሎና ቆቦ ከተማ የተጠለሉ ሰዎች ከባድ የምግብና የአልባሳት እጥረት እንዳለባቸው አስታውቋል። በጥቃቱ ሳቢያ ከ12,000 በላይ ተፈናቃዮች ቆቦ ውስጥ መስፈራቸውን የዋጃ ጥሙጋ ቀበሌ ዋና አስተዳዳሪ ገልጸዋል። ህወሓት ከትናንት በስቲያ አወጣው በተባለ መግለጫ ላይ በአፋር ክልል ፕሬዝዳንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን ማሳወቁ ይታወሳል። ታጣቂዎቹ ታዲያ በዋጃ ጥሙጋና በአላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን እስካሁን ከህወሓት በኩል በይፋ የተነገረ ነገር የለም። የአሁኑ የመንግስት አካላት ትኩረት ድርድር ይደረጋል ወይስ አይደረግም በሚለው ጉዳይ ላይ መልስ በመስጠት ላይ ሆኖ መሬት ላይ ያለው ችግር ተመልካች ያጣ እንደሆነ ነው እየተነገረ ያለው። ውድ ቤተሰቦቻችን፣ ለሰዓቱ ያሰናዳናቸውን መረጃዎች በእንዲህ መልኩ አጠናቀናል። ስለ አብሮነታችሁ እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe ማድረጋችሁን እንዲሁም የደወል ምልክቱን መጫናችሁን እንዳትዘነጉ በማስታወስ ነው። ሰላም።